ይሰማል? አሁን ይሰማል? ቅዱሳን፣ አሁን የሚሰማ ከሆነ እስቲ ይሰማል ብላችሁ በሉኝ። አሁን የሚሰማ ከሆነ ይሰማል ብላችሁ በሉኝ። Okay፣ ይሰማል። ጌታ ኢየሱስ ይባረክ። ክብር ጌታ ለኢየሱስ ይሁን። ያው እንግዲህ ብዙ ተግዳሮት አለ፣ ቢሆንም ማን ይለቀዋል? አሜን አሜን። ክብር ለጌታ ለኢየሱስ ይሁን። እሱም አይለቀንም፣ እኛም አንለቀውም። ያው እንቀጥላለን ማለት ነው። ክብር ለጌታ ለኢየሱስ ይሁን። መዝሙር እየሰማን ከዛ share share አድርጉና ቀጥታ ወደ ጌታ ሀሳብ እገባለሁ ማለት ነው። አሜን። መስመሩን share እያደረጋችሁ ዛሬ ደግሞ እግዚአብሔር ታላቅን ነገር በመካከላችን ያደርጋል። ክብር ለጌታ ለኢየሱስ ይሁን። አይዟችሁ፣ ኮሮና አይደለም ያሳለኝ፣ በጣም ጤነኛ ነኝ። መስመሩን share እግዚአብሔር ይለቅልናል። ትልቅ ጓዝን እግዚአብሔር ያደርጋል። ክብር ለጌታ ለኢየሱስ ይሁን። Praise God። ቶሎ ቶሎ መስመሩን share አድርጉ፣ share አድርጉ ቶሎ ቶሎ። አደገኛ ጸሎትን እንጸልያለን ዛሬ። Share አድርጉ፣ share አድርጉ። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንኳን ደህና መጣችሁ፣ እንኳን ደህና ገባችሁ። እግዚአብሔር ዛሬ ታላቅን ነገር በመካከላችን ያደርጋል። ትናንትና ከፓስተር ታምራት ጋር አስደናቂ ጊዜ ነበረን። እግዚአብሔር ይባረክ። ዛሬ ደግሞ የበለጠ ክብር ይሆናል እና ቶሎ ቶሎ መስመሩን share አድርጉ። ሃሌሉያ። Praise God, praise God, praise God። ቶሎ ቶሎ share አድርጉ መስመሩን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ከኛ ጋር ነው ወገኖቼ፣ እግዚአብሔር ከህዝቡ ጋር ነው። ቶሎ ቶሎ share አድርጉት መስመሩን። አንድ ሰው ቢያንስ ለ10 ሰው ለ12 ሰው ያድርግ መስመሩን share share። ከዛ እግዚአብሔር ሰዎች አሉ፣ እንጸልያለን። እግዚአብሔር ደግሞ የሰጠንን ነገር እንላለን። ጌታ ብሎ እንላለን። እኔ ሁልጊዜ እንደምለው አንድ ነገር ልበላችሁ። ይሄንን ትውልድ ከሹክሹክታና ከየኔታ ወደ ጌታ መመለስ አለብን። አንድ ሰው ይጻፍልኝ ይሄንን። ትውልዱን ከየኔታ ወደ ጌታ መመለስ ይጠበቅብናል። የኔታዎች ትውልዱን ከጌታ ወስደውብናል። ሹክሹክታዎች ትውልዱን ከጌታ ሽታ ወደ ሹክሹክታ ተመልሰውብናል። ስለዚህ እኔና እናንተ ኃላፊነት አለብን። ከሹክሹክታ ወደ ጌታ ሽታ፣ ከየኔታ ወደ ጌታ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ቅዱሳን መስመሩን ቶሎ ቶሎ share አድርጉ። ከየአገሩ የሚገቡ የእግዚአብሔር ሰዎች አሉ የሚያገለግሉን። ዛሬ ደግሞ እግዚአብሔር ድንቅን ነገር ያደርጋል። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር አብ ይሁን። ክብር ለእግዚአብሔር ወልድ ይሁን። ክብር ለእግዚአብሔር መንፈስ ቅዱስ ይሁን። እስቲ ቶሎ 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 ትውልዱን አስገቡ።
እግዚአብሔር ደግሞ ዛሬ አስደናቂ ነገር ይናገረናል። እንደነገርኳችሁ ትውልዱ ዛሬ እግዚአብሔር የሚለው ጌታ የሚለውን ሳይሆን የሚሰማው የኔታ ዩቱብ ያለውን ነው የሚሰማው። ስለዚህ ትውልዱን ተዘርፈናል ነው ብዬ ምላችሁ። ትውልዱን ተዘርፈናል። አሁን ከየኔታ ወደ ጌታ convert ማድረግ አለብን። ከሹክሹክታ ወደ ጌታ ሽታ ማምጣት አለብን። ጌታ ለኢየሱስ ይሁን። እና እንደኔ የሚሰማችሁ ሰዎች ካላችሁ፣ የኔ አይነት ስሜት የሚሰማችሁ ሰዎች ካላችሁ፣ የኔታ እጁን ወስዶብናል የምትሉ ሰዎች ካላችሁ አሁን share አድርጉ፣ ትውልዱን አስገቡት። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ዛሬ አስደናቂ ነገርን በመካከላችን ያደርግ። እስቲ እንደዚህ ብሎ የሚጽፍልኝ ሰው ፈልጋለሁኝ። ከየኔታ ወደ ጌታ፣ ከሹክሹክታ ጌታ ሽታ ትውልዱን እንመልሰው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ቶሎ ቶሎ share አድርጉ please ባካችሁን እና ከዛ በኋላ ወደ አገልግሎታችን እንቀጥላለን። እግዚአብሔር ዛሬ ታላቅን ነገር ያደርጋል። በምድር ዙሪያ ያላችሁ የእግዚአብሔር ሰዎች ልታገለግሉ፣ ትውልዱን ልትባርኩ በዚህ ቦታ ላይ የተገኛችሁ የእግዚአብሔር ሰዎች እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ሕይወታችሁን ይባርክ። እግዚአብሔር አገልግሎታችሁን መውጣትና መግባታችሁን ሁሉ እግዚአብሔር ይባርክ። ዛሬ እግዚአብሔር አስደናቂ ነገር በመካከላችን ያደርጋል። ትናንትና እግዚአብሔር በእውቀት ቃል ትውልዱን ነፃ ሲያወጣ ነበረ። እግዚአብሔር ትውልዱን በምንቅ ነገር ወጣና እያስገባ ነበር። ትላንትና የተናገርኩትን ሐሳብ ይዤ እንደገና በፊት ትላንትና የጀመርንበትን ሐሳብ ይዤ የእግዚአብሔርን ቃል ከተናገርኩኝ በኋላ እንደገና ደግሞ እግዚአብሔር ፊት የምንቀርብበትን የጸሎት ርዕስ ሰጣችሁና እንጸልያለን። ለጌታ ለኢየሱስ ይሁን። በዘፍጥረት ምዕራፍ 25 ላይ የእግዚአብሔር ቃል 27 ላይ ቁጥር 22 ይናገራል። ዘፍጥረት ምዕራፍ 27 ቁጥር 22 ላይ እንደዚህ ይላል። ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም፣ እንዲህም ይህ ድምፅ የያዕቆብ ድምፅ ነው፣ እጆቹ ግን የኤሳው እጆች ናቸው አለው። እርሱም ነበረ እንደ ወንድሙ እንደ ኤሳው እጆች ጠጉራም ነበረና ስለዚያ ባረከው፣ አለውም አንተ ልጄ ኤሳው ነህ? እርሱም ነኝ አለ። የሚገርማችሁን ነገር ልንገራችሁ። ያዕቆብ ወደ ይስሐቅ ጋር የቀረበው ኤሳውን ለብሶ ነው። ድምፁ የያዕቆብ የኤሳው ነው። ስለዚህ ይስሐቅ ያዕቆብን አለመባረክ አይችልም። ለምን ብላችሁ ብትሉ ኤሳውን ለብሶ ስለሄደ፣ ኤሳውን cover አድርጎ ስለሄደ how much more እኔና እናንተ ኢየሱስ ክርስቶስን ለብሰን እግዚአብሔር ፊት ብንቀርብ እግዚአብሔር ጸሎታችንን ሊመልስ አይችልም ወይ? ጳውሎስ ሲናገር በሮሜ ምዕራፍ 13 ቁጥር 14 ላይ እንደዚህ ይላል፣ ክርስቶስን ልበሱት ይላል። ክርስቶስን ለብሶ እግዚአብሔር ፊት ለቀረበ እግዚአብሔር አለመባረክ አይችልም። እግዚአብሔር አለመፈወስ አይችልም። እግዚአብሔር አለመዳሰስ አይችልም። እግዚአብሔር አለመንካት አይችልም። እግዚአብሔር አለመናገር አይችልም። ለምን? ክርስቶስን ለብሰህ ከሄድክ፣ ክርስቶስን ለብሶ የሄደ ሰው፣ ክርስቶስን ለብሶ የሄደ ሰው አባትየው የሚያየው ውስጡ ያለውን ሳይሆን የለበሰውን ነው። ለብሰን አብ ፊት እንቀርባለን። በሽተኞች ትፈወሳላችሁ፣ የወደቃችሁ ትነሳላችሁ፣ ያዘናችሁ ትጽናናላችሁ። አባት ያለው ነገር release ይሆንልሃል። ለምን ብለህ ብትል የለበስከው ነው የሚታየው። ዛሬ ኢየሱስን ለብሰን እግዚአብሔር ፊት ከቀረብን የፈውስ ፓኬጅ ይለቀቃል። የ destiny package ይለቀቃል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ዛሬ የሚያደርገውን ነገር ብነግራችሁ እግዚአብሔር ዛሬ ፓኬጆቻችሁን ይለቃል።
የደስታ ፓኬጆቻችሁ፣ በእግዚአብሔር ቤት እያገለገላችሁ ያዘናችሁ፣ እያገለገላችሁ የወደቃችሁ፣ እያገለገላችሁ የደከማችሁ ዛሬ ብርታት ይሆንላችኋል። ዛሬ መሻገር ይሆንላችኋል። እግዚአብሔር በዘጋችሁት ምዕራፋችሁ ላይ እንደዚህ እያለ ወደ እናንተ ይመጣል። ሰላም ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። በፓኬጃችሁ ላይ፣ በዘጋችሁት ምዕራፍ ላይ፣ በፈራችሁት ነገር ላይ እግዚአብሔር ሰላም ላንቺ ይሁን፣ ሰላም ለኢትዮጵያ ይሁን፣ ሰላም ለቤተ ክርስቲያን ይሁን፣ ሰላም ለአገር ይሁን፣ ሰላም ለኤርትራ ይሁን፣ ሰላም ለዓለም ይሁን፣ ሰላም ለሕዝብ ሁሉ ይሁን። በተዘጋ ምዕራፍ ውስጥ፣ በተዘጋ ጉዳይ ውስጥ፣ በተዘጋ ጉዳይ ውስጥ፣ በተዘጋ ቤት ውስጥ፣ በ quarantine እያለ ሰላም ላንተ ይሁን። ሰላም ላንተ ይሁን ወንድሜ። ዓለም ሰላም ዓለም ፍለጋ ሰላም ነው። ሰላም ግን ከየትም አይገኝም። ሰላም የሚገኘው አምላክና አባት ብቻ ነው። ክብር ለጌታ ለኢየሱስ ይሁን። አሁን የእግዚአብሔርን ሰው እሱ ባለውን እጠራዋለሁኝ። የእግዚአብሔር ሰው ፓስተር ታምራት መስመሩ ላይ አለ። ሌሎችም የእግዚአብሔር ሰዎች አሉ። እስቲ እነሱን ከማስገባቴ በፊት ቶሎ ቶሎ መስመሩን share እንድታደርጉ ፈልጋለሁኝ። ዛሬ ነግሬያችኋለሁኝ። ያዕቆብ ኤሳውን ለብሶ ይስሐቅ ፊት ቀርቦ በረከትን ከለቀቀ፣ ፓኬጁን ከለቀቀ፣ ወገኖቼ እኔና እናንተ ኢየሱስን ለብሰን እግዚአብሔር ፊት ከቀረብን ምን ያክል ፓኬጁን ይለቅልናል? ምን ያክል እግዚአብሔር እኔና እናንተን ይባርካል። ስለዚህ የእግዚአብሔርን ሰዎች ከመጥራቴ በፊት ቶሎ ቶሎ ብላችሁ መስመሩን share አድርጉ። መስመሩን share አድርጉና የእግዚአብሔርን ሰዎች ደውዬ አስገባለሁ። ዛሬ አደገኛ ጸሎት እንጸልያለን። አደገኛ ጸሎት እንጸልያለን። አደገኛ ጸሎት እንጸልያለን። ምን አይነት ጸሎት ነው የምንጸልየው ብላችሁ ብትሉ የመጓዝና የመቀጠል ጸሎት እንጸልያለን። እናንተ share share እያደረጋችሁ እኔ የእግዚአብሔርን ቃል አነብላችኋለሁኝ። እናንተ share share እያደረጋችሁ የእግዚአብሔርን ቃል አነብላችኋለሁኝ። ዛሬ ተመልሶ መጓዝ ይሆንልናል ብሎ ይበለኝ። ተመልሶ መጓዝ ይሆንልናል። አንድ ሰው እንደዚህ ብሎ ይበልና ይጻፍልኝ። ተመልሶ መጓዝ ይሆንልናል። ክብር ለጌታ ለኢየሱስ ይሁን። ተመልሰን ዛሬ እንጓዛለን። ተመልሰን ዛሬ እንነሳለን። ተመልሰን እግዚአብሔር ወዳሰበልን ነገር መሄድና መገስገስ ይሆንልናል። እንደገና መሮጥ ይሆንልናል። እንደገና ወደ እግዚአብሔር ሐሳብ። ዘኍልቍ ምዕራፍ 12ን አነብላችኋለሁኝ። ከቁጥር 9 ጀምሮ ያለውን ሐሳብ አነብላችኋለሁ። ዘኍልቍ ምዕራፍ 12 ከቁጥር 9 ጀምሮ ያለውን ሐሳብ አነብላችኋለሁኝ። እግዚአብሔርም ተቆጥቶባቸው ሄደ፣ ደመናውም ከድንኳኑ ተነሳ። እነሆ ማርያም ሆነች፣ እንደ አመዳይም ነጭ ሆነች። አሮን ማርያምን ተመለከተ። አሮንም ሙሴን አንተ ጌታዬ ስንፍና አድርገናልና በድለናልና እባክህን ኃጢአት አታድርግብን። ከእናቱ ሆድ በወጣ ጊዜ ግማሽ ስጋው ተበልቶ እንደሞተ እንደ እርሷ አትሁን። ሙሴም ወደ እግዚአብሔር ጮኸ፣ አቤቱ እባክህን አድናት አለው። ቁጥር 14 እግዚአብሔርም ሙሴን አባቷ ምራቁን በፊቷ ቢተፋባት እንኳን 7 ቀን ታርፍ ዘንድ ይገባት ነበረ። 7 ቀን ከሰፈር ወደ ውጪ ተዘግታ ትቀመጥ፣ ከዚያም በኋላ ትመለስ አለው። ማርያምም ከሰፈር ውጪ 7 ቀን ተዘግታ ተቀመጠች። ማርያም እስክትመለስ ድረስ ህዝቡ አልተጓዘም። ማርያም እስክትመለስ ድረስ ዘኍልቍ ምዕራፍ 12 ቁጥር 15 ማርያም እስክትመለስ ድረስ፣ ከውጪ ወደ እግዚአብሔር ሐሳብ እስክትመለስ ድረስ ትውልዱ አልተጓዘም። ዛሬ እግዚአብሔር እንደዚህ የተመለሰ ሰው፣ የተመለሰ አንድ ሰው፣ የሚመለስ አንድ ሰው ለትውልድ መጓዝ ምክንያት ይሆናል ብሎኛል ጌታ። በማርያም በአንድ ሴት ህዝቡ እንዳልተጓዘ በሚመለስ አንድ ሰው ኢትዮጵያ ትጓዛለች። በሚመለስ አንድ ሰው ቤተ ክርስቲያን ትጓዝ፣ አገር ይጓዛል። ዓለም በአንድ ሰው እንደዳነ፣ ዓለም በአንድ ሰው እንደጸደቀ፣ ዓለም በአንድ ሰው እንደተኮነነ፣ ዛሬ አንድ ሰው ለመነሳት ለመመለስ በወሰነ መጠን እግዚአብሔር የሚያደርገውን ነገር ልንገራችሁ። ተመልሰን ወደ destiny ያችን እንድንጓዝ ያደርጋል። ኢትዮጵያውያን እንጓዛለን፣ እንጓዛለን፣ እንደ አገር እንጓዛለን። መቼ እንደዚህ ይላል፣ ማርያምም ከሰፈር ውጪ 7 ቀን ተዘግታ ተቀመጠች፣ እስክትመለስ ድረስ ህዝቡ አልተጓዘም። የቆመችው አንድ ሴት ናት። የተመታችው አንድ ሴት ናት። የቆመው ግን ህዝብ ነው። አንድ ሴት ከእግዚአብሔር ሐሳብ ወጥታ ትውልዱን ከእግዚአብሔር ሐሳብ አወጣችው። ወገኖቼ የኔ መመለስ የትውልድ ይሆናል። የኔ መመለስ የትውልዱ መጓዝ ምክንያት ይሆናል የሚል ሰው አለ በዚህ ጉባኤ? ዛሬ እኔ እመለሳለሁ፣ እኔ ስመለስ ትውልዴ ይጓዛል የሚል ሰው አለ ወይ? የኔ መመለስ የኢትዮጵያ መጓዝ ነው። የኔ መመለስ የቤተ ክርስቲያን መጓዝ ነው። የኔ መመለስ የአገር መጓዝ ነው። የኔ መመለስ የከተማ መጓዝ ነው። አንድ ሴት ናት። አንድ ሴት ለካ የአንድ ሰው ከእግዚአብሔር ሐሳብ መውጣት ትውልዱን እንዳይጓዝ ያደርጋል። የአንድ ሰው ከእግዚአብሔር ሐሳብ መውጣት፣ የአንድ ሰው በእግዚአብሔር ላይ ማጉረምረም፣ የአንድ ሰው በእግዚአብሔር ላይ መቆጣት፣ አንድ ሰው ዘረኝነት ሲሰማው፣ አንድ ሰው እግዚአብሔርን ሲበድል። ለመሆኑ የማርያም ችግር ምንድን ነው? የማርያም ችግር የዘረኝነት ችግር ነው። ወገኖቼ ዘረኝነት ለምጽን ያመጣል። ማርያም ያለችው እንደዚህ ነው፣ እንዴት ሙሴ ኢትዮጵያዊቷን ያገባል? ዘረኝነት ካለባችሁ የለምጽ ምልክት አለባችሁ። እናንተ እስክትመለሱ ድረስ አገር አይጓዝም። እናንተ እስክትመለሱ ድረስ ወደ ብልጽግና መጓዝ አንችልም። እናንተ እስካልተመለሳችሁ ድረስ ወደ success መጓዝ አንችልም። ማርያም ያለችው እንዴት እንደዚህ ነው። ቁጥር 1ን አንብቡ። ዘኍልቍ ምዕራፍ 12 ቁጥር 1ን። ኢትዮጵያዊቷን ስላገባ ሙሴ ተቆጣች ይላል፣ ተበሳጨች ይላል፣ ተናደደች ይላል። ለምን? ከአገሩ ሰው ውጪ ስላገባ፣ ከሰፈሩ ሰው ውጪ ስላገባ። ወገኖቼ ዘረኝነት በእግዚአብሔር መንግስት ዘረኝነት፣ በአገር ላይ ዘረኝነት፣ በአህጉር ላይ ዘረኝነት ለምጽ ነው። ዛሬ እንመለሳለን። ዛሬ እንመለሳለን። ሌላ አንድ ሐሳብ ከነገርኳችሁ በኋላ እንጸልያለን። ክብር ለጌታ ለኢየሱስ ይሁን። ኢያሱ ምዕራፍ 7 ነው የምነግራችሁ። ኢያሱ ምዕራፍ 7 ላይ አካን የሚባል አንድ ሰው እግዚአብሔር ያልፈቀደውን ነገር ከመውሰዱ የተነሳ ኢያሱ በእግዚአብሔር ፊት ተንበርክኮ ነበረ። ኢያሱ በእግዚአብሔር ፊት ያለቅስ ነበረ። ኢያሱ በእግዚአብሔር ፊት ይጾም ነበረ። እግዚአብሔር እንደዚህ አለው፣ ኢያሱ ለምንድን ነው በጾምና በጸሎት የደከምከው ብሎ እግዚአብሔር ጠየቀው። በመካከላችሁ እርም ያደረገ አንድ ሰው ተገኝቷል አለው እግዚአብሔር። አካን የሚባል ሰው አንድ ሰው በድሎኛል። ወገኖቼ አንድ ነገር ልንገራችሁ። በአንድ ሰው በደል ኢትዮጵያን እግዚአብሔር ሊቀጣ ይችላል። በአንድ ሰው በደል እግዚአብሔር አገርን ሊቀጣ ይችላል። የበደለው አንድ አካን ነው። ችግር የተፈጠረው ግን ሙሉ እስራኤል ላይ ነው። አካንን አውጥተው በወገሩት ጊዜ እግዚአብሔር ከቁጣው ተመለሰ ይላል። ዛሬ ያንተ መመለስ፣ ዛሬ ያንቺ መመለስ፣ ዛሬ የእኛ መመለስ እግዚአብሔር ከቁጣው እንዲመለስ ምክንያት ይሆናል። ለዚህ ነው ቅድም ያልኳችሁ ከሹክሹክታ ትውልዱን ወደ እግዚአብሔር ሽታ መመለስ አለብን። ከሹክሹክታ ሚዲያ፣ ከየኔታ ዩቱብ ወደ ጌታ መመለስ አለብን። ተዘርፈናል። ትውልዱን ተዘርፈናል። እኔ የሚገርመኝ የኔታ ቱብ የወሰደብን ህዝብን ብቻ ሳይሆን መሪዎችን ጭምር ነው። ትልልቅ የቤተ ክርስቲያን መሪዎች በየኔታ ተወስደዋል። ዛሬ ከሰይጣን ሳይሆን ከየኔታ ወደ ጌታ ትውልዱን፣ መሪዎችን፣ ህዝቡን መመለስ አለብን። ይኸውላችሁ ዛሬ የምንሰማው እኔና እናንተን አይደለም የሚሰሙት፣ ሳይሆን የሚሰሙት የኔታ ያመጣውን ዜና ነው ትውልዱ የሚሰማው። እየሰማ እየተጓዘ ያለው በየኔታ መንፈስ እንጂ በጌታ መንፈስ አይደለም። ስለዚህ ወገኖቼ እኔና እናንተ ለዚህ ኃላፊነት አለብን። ክብር ለጌታ ለኢየሱስ ይሁን። አሁን የእግዚአብሔርን ሰዎች አስገባለሁኝ፣ ወደዚህ መስመር አስገባለሁ። አንድ ጊዜ ቶሎ ብላችሁ መስመሩን share share አድርጉ። እግዚአብሔር ዛሬ መልሶ ይባርከናል። ኢትዮጵያ ብትመለስ፣ ዓለም ብትመለስ፣ ቤተ ክርስቲያን ብትመለስ፣ ልጆቻችን ቢመለሱ፣ ቤታችን ቢመለስ እግዚአብሔር መልሶ እንደገና ይባርከናል። እግዚአብሔር መልሶ እንደገና ያቆመናል። እግዚአብሔር መልሶ እንደገና ይቀባናል። እግዚአብሔር መልሶ እንደገና ይጠቀምብናል። ክብር ለጌታ ለኢየሱስ ይሁን። እስቲ አንድ ጊዜ ቶሎ ቶሎ share አድርጉና የእግዚአብሔርን ሰዎች አስገባቸዋለሁ ወደ መስመሩ። አንድ ጊዜ ቶሎ ቶሎ share አድርጉ። መስመሩ ላይ ካለ ፓስተር ታምራት አሳየኝ። ሰላም በለን። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር ሰው እሱ ባለው አለ። የእግዚአብሔር ሰው እሱ ባለው ከኛ ጋር እያገለገለ ያለ እግዚአብሔር ሰው ነው። በዚህ መስመር ላይ ሌሎችም የእግዚአብሔር ሰዎች አሉ፣ ይጸልዩልናል። ዛሬ ተመልሰን እንባረካለን። ዛሬ ተመልሰን እንቀባለን። ዛሬ ተመልሰን እንቆማለን። ዛሬ ተመልሰን እንጓዛለን። መጓዝ ለምድራችን ይሆናል። ወደ ብልጽግና መጓዝ ይሆንልናል። ወደ ከፍታ መጓዝ ይሆንልናል። ወደ ውርደት ሳይሆን ወደ ክብር መጓዝ ይሆንልናል። ክብር ለጌታ ለኢየሱስ ይሁን። አንድ ጊዜ ቶሎ መስመሩን share share እንድታደርጉ በጌታ ፍቅር እለምናችኋለሁኝ። ቶሎ ቶሎ share እንድታደርጉ እለምናችኋለሁኝ። ቶሎ ሁሉም ሰው share እንዲያደርግ ጠይቄዋለሁኝ። ከዛ በኋላ የእግዚአብሔርን ሰዎች አስገባለሁኝ። እግዚአብሔር ዛሬ ታላላቅ ነገርን በመካከላችን ያደርጋል። ክብር ለጌታ ለኢየሱስ ይሁን። ሲሁላችሁም አንድ ጊዜ share share አድርጉ። እኔም share አደርጋለሁ። ከዛ በኋላ የእግዚአብሔርን ሰዎች አስገባለሁ። የእግዚአብሔር ሰዎች ደግሞ ያገለግሉናል።
ቶሎ ቶሎ share አድርጉና ላስገባቸው ቅዱሳንን። ክብር ለጌታ ለኢየሱስ ይሁን። ቶሎ ቶሎ share አድርጉ። ከዛ በኋላ አስገባቸዋለሁኝ። የእግዚአብሔር ሰው አገልጋይ እሱ ባለው ትዘጋጃለህ፣ ፓስተር ታምራት ትዘጋጃለህ፣ ሌሎችም አገልጋዮች ትዘጋጃላችሁ። እግዚአብሔር መካከላችን ደግሞ እንደገና ያደርጋል። ክብር ለጌታ ለኢየሱስ ይሁን። ተመልሶ መባረክ ይሆንልናል። ተመልሶ መቀባት ይሆንልናል። ተመልሶ መነሳት ይሆንልናል። ክብር ለጌታ ለኢየሱስ አድርጉ። የእግዚአብሔርን ሰው እያስገባሁ ነኝ ያለሁት።
Hello።
ቀጥል። የእግዚአብሔር ቀጥል። አዎ ይሰማል። ትንሽ ድምፅ ጨምር።
ክብር ለኢየሱስ። ሃሌሉያ። ይወራዳሳካያ ክብር ለኢየሱስ ይሁን። ይሄ ድንቅ ጊዜ ነው። ይሄ አስገራሚ ጊዜ ነው። ይሄ መለኮታዊ ጉብኝት የሚሆንበት ሰዓት ነው። ይሄ የተወደደ ጊዜ ነው። ሃሌሉያ። Apostle፣ ይሄ መልካም ቀን ነው።
አሜን።
ክብር ለኢየሱስ ይሁን። እግዚአብሔር ተአምራትን ያደርጋል። እግዚአብሔር ድንቅ ነገርን ያደርጋል። መለኮት የሆነ intervene ይሆናል። መለኮት ቃ ይገባል። አሁን በተቀዛቀዘውና አሁን በተበታተነው ነገር ላይ እግዚአብሔር እጁን ያስገባል።
አሜን።
ጌታ ምስክር ነው። እንደዚህ ነው የሚሰማኝ። ሃሌሉያ። ቅዱሳን በእውነት መታደል ነው። በዚህ በድል ቀን አብራችሁ በዚህ ጊዜ ሰራተኞች በመሆናችሁ ደስ ይበላችሁ። ይህንን ተናግሬ ነው መጸለይ የምፈልገው። በዚህ እኔና እናንተ ወደ ንጉሱ እንድንጮህ እግዚአብሔር ስለረዳን፣ ይህንን ምቹ ጊዜ እግዚአብሔር ስለፈጠረልን፣ ይህንን አገልግሎት እግዚአብሔር establish ስላደረገ፣ በባሪያው በኩል ይህንን መንገድ ስላዘጋጀ ክብር ለኢየሱስ ይሁን። ማጆዶሶፖዮሎፎኒያስ ኢየሱስ እባርክሃለሁ፣ አንተን ራሱ እባርክሃለሁ። ኢየሱስ ስም መከናወን ይሁንልህ። በኢየሱስ ስም ያልታዩ ነገሮችን፣ ያልተተለሙ ነገሮችን፣ ያልተነኩ ነገሮችን መንካት የምታይ በ excellence spirit ባለ በልህቀት መንፈስ መነዳት በኢየሱስ ስም ይሁንብህ።
አሜን።
ባርኬ ነው የምጀምረው Apostle።
አሜን። የእግዚአብሔር ሰው አሜን ብያለሁ።
ሶፓ እያላት ሮዶሶፖሾሎቮኒያ በኢየሱስ ስም አሴር እግሮች እንደተጻፈ በኢየሱስ ክርስቶስ ስም እግሮችህ በቅባት የራሱ ይሁኑ።
ሃሌሉያ። አሜን፣ አሜን፣ አሜን።
በኢየሱስ ክርስቶስ በተራመድክ ቁጥር ምልክት የሚታይ ነገር፣ ሃሌሉያ፣ ሌሎች የሚከተሉት ነገር፣ ሌሎች የሚመለከቱት ነገር፣ ሌሎች ማጁ ዳሳካያ
Yes, Lord. Yes, Lord. Yes, Lord. Yes, Lord.
ኢየሱስ ክርስቶስ ስም እንዲህ ብዬ የምጀምረው ማሩዳሳካያ ናዲያስ እግሮች በኢየሱስ ስም እንደ አሴር በዘይት የጠለቁ ይሁኑ።
አሜን።
በዘይት የተነከሩ ይሁኑ።
አሜን።
በኢየሱስ ክርስቶስ ሞገስ መረ ይሄድ ዝና በኢየሱስ ስም ከምድር ጫፍ እስከ ጫፍ ይውጣ።
አሜን።
በኢየሱስ ክርስቶስ ስም የተዳፈነ የወየበ ነገር ዛሬ ጀምር።
አሜን።
በኢየሱስ ስም ለ Apostle አማረ ጸልያለሁ በእምነት።
Yes, Lord.
እግዚአብሔር አባት በኢየሱስ ስም አሁን የበለጠ አግን ነው። ዮሴፍንም አገነነው ተብሎ እንደተጻፈ በኢየሱስ ስም መግነን ይሁንልን።
Yes, Lord. አሜን።
በኢየሱስ ስም መግነን ይሁንልን።
አሜን።
በኢየሱስ ስም መግነን ይሁን።
አሜን።
ማጆዶሶፖዮሎፎሚያስ
Yes, Lord.
ዩፕራዳሳካያ
Lord.
ቃል አነብ ነበር። በኤርሚያስ መጽሐፍ 31 ቁጥር 11 ላይ እግዚአብሔር ያዕቆብን ተቤዥቶታል፣ ከበረቱበትም እጅ አድኖታል ይላል።
አሜን።
ሃሌሉያ። ይህንን ቃል ጻፍ። እግዚአብሔር ያዕቆብን ተቤዥቶታል፣ ከበረቱበትም እጅ አድኖታል። እግዚአብሔር ዛሬ ከበረታው ነገር ያድነናል።
ሃሌሉያ።
ከጠነከረው ነገር ያፋታል።
አሜን።
ነገር ካጣ ነገር፣ ከነቀንቀን፣ ካንገዳገደን ነገር እግዚአብሔር ያፋታናል።
ሃሌሉያ።
በኢየሱስ ስም ቤተክርስቲያንን እየፈታ ያለ የወሬ መንፈስ በኢየሱስ ስም ዛሬ ይመታል። ምድሪቱን እያወቀ ያለ፣ ስም እያብጠለጠለ ያለ፣ ልዩ ልዩ መንገድ በኢየሱስ ስም እየሰራ ያለ፣ ሚዲያውን የሚጠቀም፣ የእግዚአብሔር ሰዎችን የሚያብጠለጥል የክፋት ሰራዊት በኢየሱስ ስም ዛሬ ይጎስቁሉ።
አሜን።
በኢየሱስ ስም ነገራቸው የተገለበጠ ይሁን።
Yes, Lord.
በኢየሱስ ነገራቸው የተዳፈነ ይሁን።
Yes, Lord.
በኢየሱስ የያዙት ጥበብ በኢየሱስ ስም ዛሬ ወደ ሞኝነት የተገለበጠ ይሁን።
ይገልበጥ።
አንተም ከፍታቸውን ትረግጣለህ ተብሎ እንደተጻፈ
ወዳሃሲላ ዶራ ዲያንታ።
ለአንተም ይገዛሉ እንደሚል ዛሬ በኢየሱስ ስም ቅዱሳን በእነሱ ላይ መራመድ ይጀምር።
አሜን።
በኢየሱስ ክርስቶስ ኃይላቸው ይክዳቸው።
አሜን።
ጥበባቸው በኢየሱስ ሞኝነት ይሁን።
Yes, Lord.
ጥበባቸው በኢየሱስ ስንፍናቸው ይገለጥ።
Yes, Lord.
ተንኮላቸው በምድሪቱ ላይ አጃዳሳካያ በውኑ የወደቀ አይነሳምን? የሳተስ አይመለስምን ተብሎ ተጽፏል። ቢስ እንኳን የእግዚአብሔር ሰዎችን የሚያብጠለጥሉ ክፉዎች በናዝሬቱ ጌታ በኢየሱስ ስም ዛሬ የእነሱን ክፋት እመታለሁ።
Yes, Lord.
ኢየሱስ አንደበታቸው ዲዳ ይሁን።
Yes, Lord.
በጌታ በኢየሱስ አንደበታቸው ዲዳ ይሁን።
Yes, Lord.
በኢየሱስ ክርስቶስ ስም የእግዚአብሔርን ሰዎች የሚያብጠለጥሉ ክፉዎች
ጃዳጋያሮ ባህያ።
ሰራተኞች በናዝሬቱ ጌታ በኢየሱስ ስም system ኣቸው፣ ህብረታቸው ይበታተን።
Yes, Lord.
በሰባት መንገድ ይበተናሉ ተብሎ ተጻፈ።
አሜን።
አሁን በህብረት ያደረጉት፣ በክፋት ህብረትን የመሰረቱ አሁን ዛሬ ይበታተኑ።
አሜን።
ኢየሱስ ስም ይበታተኑ።
አሜን።
Establish ያደረጉት ይበጣጠስ።
Yes, Lord.
በኢየሱስ ስም ይበጣጠስ።
Yes, Lord.
ያቀዱት የያዙት አጀንዳ በኢየሱስ ስም አሁን የተገለበጠ ይሁን።
Yes, Lord.
በትውልዱ ላይ ይጥሩ ማክሮቶሶፖሾሎፎኒያ ጠላትን በሌሊት መጥቶ እንክርዳድ ዘራ። እንክርዳድ ዘሪዎች በኢየሱስ ስም ዛሬ ይፈሩ።
አሜን።
ኢየሱስ ክርስቶስ በመልካም ማሳ ላይ ዛሬ በኢየሱስ ስም ይጎስቁሉ።
ይጎስቁሉ።
እግዚአብሔር ሰይፍ system ኣቸውን ትምታ። በኢየሱስ ስም የእግዚአብሔር ሰይፍ system ኣቸውን፣ አደራረጋቸውን፣ በኢየሱስ ስም ጥበባቸውን ዛሬ ትገለባብጥ።
Yes, Lord.
በኢየሱስ ሮቶሶፖሾሎፎኒያስ ስም እኔ ጸልያለሁ፣ አጥብቄ ጸልያለሁ። ይህንን ነገር ስለሚቃወም በኢየሱስ ክርስቶስ ስም ነገራቸው የተገለበጠ ይሁን።
አሜን።
ሉፕራታ በዚህ ቀን ላይ ጌታ እግዚአብሔር ሆይ እንደሰጠህን ቃል እግዚአብሔር አባት ሆይ መመለስ እንዲሆን እኔ ጸልያለሁ።
አሜን።
መልሰን እኛ የምንመለስ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ዛሬ ጌታ እግዚአብሔር ሆይ በበደልንበት፣ ጌታ እግዚአብሔር ሆይ ነውር በራቅንበት፣ ጌታ እግዚአብሔር ሆይ በቤት ውስጥ ባደረግነው ክፋት ጌታ እግዚአብሔር ሆይ አንተ ዞር ብለህብናል። ወደ እኔ ቅረቡ እኔም ወደ እናንተ ቀርባለሁ ብለህናል። ጌታ እግዚአብሔር አንተ አልራከንም፣ እኛ ነን የራቅንህ። እግዚአብሔር አባት ሆይ በኢየሱስ ስም እኔ ቅረብ ይሁንልን፣ መጠጋት ይሁንልን፣ ወደ ፈቃድህ መጠጋት ይሁንልን፣ አንተን መስማት የሚጀምርበት season ይሁንልን።
አሜን። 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 Yes, Lord.
በኢየሱስ ክርስቶስ የጣልነውን ቅንነታችንን ማንሳት ይሁንልን።
አሜን።
የጣልነውን ትህትናችንን ማንሳት ይሁንልን።
አሜን።
እግዚአብሔር ጌታ እግዚአብሔር ሆይ የምስራቹን ቃል ማንሳት ይሁንልን።
አሜን።
ወደ እውነት መመለስ ይሁንልን። እግዚአብሔር ሆይ ወንድምን ወደ መውደድ እውነት እንግባ። ጌታ ሆይ ወንድማችንን ጌታ ሆይ ወደ ማቀፍ፣ ወደ መጠጋት፣ ወደ ይሻላል ወደሚል ጌታ እግዚአብሔር ሆይ መንፈሳዊ ልሂቅ የሆነ አረዳድ ውስጥ
አሜን። Lord.
በደልን፣ በዚህ ነገር በደልን። እግዚአብሔር ሆይ ቅዱሳንን ገፋን። ጌታ እግዚአብሔር ሆይ በቤት ክፋትን አደረግን። በአካን በደል ምክንያት ጌታ እግዚአብሔር ሆይ እነዚያ ሕዝቦችህ እንደተሸነፉ ጌታ እግዚአብሔር ሆይ ቃል ነግሮናል። አሁን በበደልንበት ጌታ እግዚአብሔር፣ በቤት ውስጥ በበደልንበት፣ በቤት ውስጥ ሰዎችን ስተን ባሳትንበት፣ በቤት ውስጥ በድለን ባስበደልንበት ነገር አቤቱ ምሕረትን እንድታደርግልን በኢየሱስ ስም እኔ እና ቤቴን እንድትመልስ፣ እኔና ቤተ ክርስቲያንን እንድትመልስ፣ እኔና ትውልዴን እንድትመልስ በኢየሱስ ክርስቶስ ስም እኔ ጸልያለሁ።
አሜን።
በጌታ በኢየሱስ መመለስ ዛሬ ይሁንልን።
አሜን።
ከበደልንበት ጌታ እግዚአብሔር፣ በዘረኝነት በበደልንበት ጌታ እግዚአብሔር፣ የኔ ቋንቋ ይበልጣል፣ እኔ እንትን ነኝ፣ እኔ እንትና ነኝ፣ እኔ እንትና ነኝ ባልንበት ነገር ጌታ እግዚአብሔር ሆይ እንድትመልሰን፣ ከክፋት እንድትመልሰን፣ ከተንኮል እንድትመልሰን ጌታ እግዚአብሔር፣ ከመደራጀት ህይወት ጌታ እግዚአብሔር ሆይ እንድትመልሰን፣ ሁላችን የክርስቶስ አካል ነን ወደሚል ትክክለኛ እውቀት መግባት እንዲሆንልን ዛሬ በኢየሱስ ስም እኔ ጸልያለሁ።
Yes, Lord. አሜን። Yes, Lord. አሜን።
እውነተኛ ህብረት ከማጣታችን የተነሳ ብዙ ህዝብ ብዙዎች እንኳን ብንመስል ግን አናስፈራም። እግዚአብሔር ሆይ ከዚህ እውቀት ስለወጣን፣ ከእውነተኛ መዋደድ ስለተፋታን፣ እግዚአብሔር አባት ሆይ ልጅህ ክርስቶስ እንዲህ ብሎ ተናገረ፣ እኛ አንድ እንደሆን እናንተ አንድ እንድትሆኑ ነው ያለው። እግዚአብሔር ሆይ እኛ ተለያይተናል፣ በክፋት ተነጣ ዛሬ በእውነት መመለስ ይሁንልን።
አሜን።
በእውነት መመለስ፣ ትክክለኛ ልብ ካለ አገር አያራርቀንም፣ ቦታ አያራርቀንም። ጌታ እግዚአብሔር ሆይ አሁን ከካናዳ እዚህ ባህር ዳር እየጸለይን ነው። ጌታ እግዚአብሔር ሆይ በኢየሱስ እያስ ስለሆነ እኔ ይሄንን ነገር አመሰግንሃለሁ። እኔ ይሄንን ነገር ጌታ እግዚአብሔር ሆይ ናፍቃለሁ። በኢየሱስ ክርስቶስ ትልቁ በደል ጌታ እግዚአብሔር ሆይ መለያየት ነው። ትልቁ በደል መሸነጋገል ነው። ጌታ እግዚአብሔር ሆይ በዚህ ነገር ምሕረት አድርግልን። ለኢትዮጵያ ቤተክርስቲያን ምሕረት አድርግ። በኢየሱስ ክርስቶስ ስም ለኢትዮጵያ ቤተክርስቲያን ምሕረት አድርግ። በኢየሱስ ስም ትክክለኛ መመለስ እንድትመለስ እኔ ጸልያለሁ።
Yes, Lord.
ቅዱሳን እንዲመለሱ፣ ሰዎች እንዲመለሱ በኢየሱስ ክርስቶስ ስም በቤት ውስጥ ያሉት ባለሟሎች ጸልያለሁ።
አሜን።
ጌታ ሆይ ወደ ቅረቡ እርሱም ወደ እናንተ ይቀርባል ሲል አንተ ተለይተህን አይደለም፣ እኛ ስለተለየንህ ነው። ጌታ እግዚአብሔር ሆይ የሚገባኝ እንደዛ ነው። አንተ የምትርቅ አምላክ አይደለም። አንተ የፍቅር አምላክ ነህ። እግዚአብሔር ፍቅር ነው ተብለሃል። ፍቅር አይርቅም፣ ፍቅር አይሸነግልም፣ ፍቅር አይታበይም፣ ፍቅር አይኮራም። እኛ ግን ኮርተንብሃል፣ እኛ ግን ከፍተንብሃል፣ እኛ ግን አሰድበንሃል። ጌታ እግዚአብሔር ሆይ በእውነት ምሕረት አድርግልን።
አሜን።
በእውነት መመለስ ይሁን። እውነት ዛሬ መመለስ ዛሬ ከሳትንበት ነው፣ ዛሬ ካጠፋነው በደል ጌታ እግዚአብሔር ሆይ መልሰን፣ በእውነት መልሰን፣ በእውነት መልሰን፣ በእውነት መልሰን።
አሜን። አሜን። Yes, Lord.
እግዚአብሔር አባት ሆይ ሌክሮቶሶፖሾሎቮኒያስ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ተፈጸመ እንጂ አንዳች አልቀረም ተብሏል። ጌታ እግዚአብሔር ከአንተ እኮ የሚሆን የሚቀር ነገር የለም ጌታ እግዚአብሔር ሆይ። እኛ ግን እርስ በርስ ተጠላልፈን ጌታ እግዚአብሔር ሆይ ጎደለብን። ጌታ እግዚአብሔር ሆይ በኪሳራ ውስጥ ዛሬም አለን፣ በጉድለት ውስጥ ተመላለስን። ጌታ እግዚአብሔር ሆይ ከሀሳብ ከመፋታታችን የተነሳ እግዚአብሔር አባት ዋናችንን አንተን ከመጣላችን የተነሳ፣ ዋናችንን አንተን ከመርሳታችን የተነሳ፣ አንተን ከማሳየት ይልቅ፣ አንተን ከመስበክ ይልቅ እኛን ሰበክን ጌታ እግዚአብሔር። ከዚህ የተነሳ ክብር ከእኛ ቤት ላይ ወጣ፣ ክብር ከቤትህ ላይ ጠፋ። ጌታ እግዚአብሔር ሆይ በኢየሱስ ስም መመለስ ይሁንልን።
አሜን።
በእውነት መመለስ ይሁንልን።
አሜን።
በእውነት ዋናችንን ዋና ማድረግ እንድንችል፣ አንተን ዋና ማድረግ እንድንችል፣ ወደ ስፍራ ወደ መሰዊያው መመለስ እንድንችል፣ እግዚአብሔር አባት ሆይ ወደ ፑልፒቱ አንተን መመለስ እንድንችል፣ ለኢትዮጵያ ቤተክርስቲያን ማስተዋልን እንድትሰጥ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ ኢየሱስ እንዲህ ብሎ ተናገረ፣ እኔ መልካም በልቤም ትሁት ነኝ አልክ። ትሁቱን አንተን አስወጣን፣ ትሁቱን አንተን ገፋን፣ ትሁቱን አንተን አባረርን። እኛ በትዕቢት ጌታ እግዚአብሔር ሆይ በቤት ተመላለስን፣ መድረኩን በትዕቢት ጎደራንበት። ጌታ እግዚአብሔር ሆይ አክፋ ራስን ሀሳብ ተናገርን። ጌታ እግዚአብሔር ሆይ ዘራችንን ሰበክንበት፣ ቋንቋችንን proclaim አደረግን። ጌታ እግዚአብሔር ሆይ እባክህ መልሰን፣ ከዚህ ነገር አውጣ፣ ከዚህ ክፋት አንጻን። ጌታ እግዚአብሔር ሆይ በእውነት ጌታ እግዚአብሔር ሆይ ልጅህን ኢየሱስን እንደገና ወደ ቤት መመለስ እንጀምር። ጌታ እግዚአብሔር ሆይ ልባችንን እንደገና ወደ ትህትና አሳድግ። ጌታ እግዚአብሔር ሆይ ከትዕቢት ህይወት፣ ከመነፋፋት ህይወት ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ጌታ እግዚአብሔር ሆይ ወደ እውነተኛው የትህትና ህይወት አስገባን። መልሰን ጌታ ሆይ፣ መልሰን ጌታ ሆይ፣ መልሰን ጌታ ሆይ፣ ከራቅንበት ከወጣንበት ጌታ እግዚአብሔር ሆይ፣ ካሸሞርንበት ጌታ እግዚአብሔር ሆይ ህይወት መልሰን ጌታ እግዚአብሔር ሆይ። ሎራዳስ ማድረግ የሚችል ያንተ መንፈስ በኢየሱስ ክርስቶስ ስም የሚመጣው በዛ አይነት ሁኔታ ነውና ለትሑታን ጸጋን ይሰጣል ተብሎ ተጽፏል። ጌታ እግዚአብሔር ሆይ በኢየሱስ ስም ወደ ትህትና አሳድገን፣ ወደ ትህትና አሳድገን። ይሄ ትልቁ መንፈሳዊ ጥበብ ነውና ጌታ እግዚአብሔር ሆይ የኢትዮጵያን ቤተክርስቲያን ወደ ትህትና አሳድግ። ቅዱሳን አገልጋዮችን ወደ ትህትና፣ ያኔ መንፈስ ይመጣል። ያኔ መንፈስ ጌታ እግዚአብሔር የመንፈስ ረሀብተኞች አንሆንም። ትህትና መንፈስን ይገትታል። ትህትና መንፈስን ይስባል። እግዚአብሔር አባቶ በትህትና ባርከን። ይህ ምሽት ወደ ትህትና የምናድግበት ይሁንልን በኢየሱስ ክርስቶስ። ይህንን live ፕሮግራም እየተከታተሉ ያሉ እህቶቼ፣ ወንድሞቼ፣ ትልልቆች፣ ታናናሾች፣ ሴቶች፣ ወንዶች በኢየሱስ ስም በትህትና ባረኳቸው፣ በትህትና ባረኳቸው። አገልግሎት በትህትና የተባረከ ይሁን። ትዳራቸው በትህትና የተባረከ ይሁን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ በትህትና ጌታ እግዚአብሔር ሆይ ምድሪቱን ባረኩኝ። በኢየሱስ እኔ ብቻ ከሚል ማንነት ጌታ እግዚአብሔር ሆይ መውጣት ይሁንልን። በኢየሱስ ክርስቶስ ስም እኔ ያውቃለሁ፣ እኔ ብቻ አንደኛ፣ እኔ ብቻ ቀዳሚ፣ እኔ ብቻ መስራች፣ እኔ ብቻ ፊተኛ ከሚል የትዕቢት ሀሳብ በኢየሱስ ስም መውጣት ይሁንልን። በኢየሱስ ስም መውጣት ይሁንልን። እግዚአብሔር አባቶች ይህ ሲሆን አስገራሚ ጉብኝት ይሆናል። ይህ ሲሆን አስገራሚ በረከት ይሆናል። ስለሰጠህን ጌታ እግዚአብሔር ሆይ አንተ ልትመራን ህይወታችንን በመልካም ጎዳና ልታሳልጥ ስለወደድክ ይህንን ርዕስ ስላመጣህ አከብርሃለሁ። በኢየሱስ ክርስቶስ ስም ለምድሪቱ ተሐድሶ የሚሆነው ጌታ እግዚአብሔር ሆይ የእኛ መመለስ ሲኖር ነውና በኢየሱስ ስም መመለስ ይሁንልን። በኢየሱስ ስም መመለስ ይሁንልን። ለትውልዱ መመለስ ይሁን። ለምድሪቱ መመለስ ይሁን። ለአገልጋዮች መመለስ ይሁን። ለባለሟሎች ሁሉ መመለስ ይሁን። ለቅዱሳን መመለስ ይሁን። እግዚአብሔር ሆይ ስለመለስከን እናመሰግንሃለን። አሁን ወደ አንተ track በትክክለኛው season ጌታ እግዚአብሔር ሆይ ትክክለኛ ሰራተኞች ልታደርገን ስለወደድክ፣ ስለገሰጽከን፣ ስለተናገርከን እጅግ አድርጌ አመሰግንሃለሁ። ይሄ ቀን ጌታ እግዚአብሔር ሆይ ወደ ትክክለኛው መንፈሳዊ ልህቀት spiritual excellence የምንገባበት ቀን ስለሆነ ይሄ ጌታ እግዚአብሔር ሆይ guidance የምንቀበልበት ጌታ እግዚአብሔር ሆይ ከአንተ ዘንድ የሆነ ጌታ እግዚአብሔር ሆይ ብልጥግና ውስጥ የምንገባበት ጊዜ ስለሆነ አመሰግንሃለሁ። እግዚአብሔር አባቶች በዚህ ሰዓት ይህንን ፕሮግራም እየተከታተሉ ያሉትን ሁሉ ባረኳቸው፣ በትህትና ባረኳቸው፣ በእውቀታቸው በመፍራት ባረኳቸው፣ በልህቀት ባረኳቸው፣ በአስተዋይነት ባረኳቸው፣ በጥበብ ባረኳቸው። መጽሐፍንም ያስተውሉ ዘንድ አይምሯቸውን ከፈተላቸው ተብሎ እንደተጻፈ አይምሯቸው በኢየሱስ ስም የተከፈተ ይሁን። ለቢዝነስ ይሁን፣ አገልግሎት የተከፈተ ይሁን። በኢየሱስ ስም ለስራ የተከፈተ ይሁን። በምድሪቱ በስፋቷና በርዝመቷ የሚሄዱበትን
አሜን።
ይህን ስለሚሆን እናመሰግን። ክብር ላንተ ይሁን። አገልግሎት ባርክ። በነገር ሁሉ ጌታ ተርፎ ያለውን ጊዜ አንተ ተቆጣጠር። እናመሰግንሃለን። በኢየሱስ ስም አሜን።
አሜን። ጌታ እግዚአብሔር ይባርክ። የእግዚአብሔር ሰው አገልጋይ እሱ ባለው። ቅዱሳን በዚህ መስመር ላይ ያላችሁ አገልጋይ እሱ ባለው Man of God እሱ ባለው የሚል YouTube አለ። Subscribe እንድታደርጉለት፣ like እንድታደርጉለት፣ ደግሞ የጌታን ስራ የሚሰራ የእግዚአብሔር ሰው ስለሆነ Man of God እሱ ባለው የሚል YouTube አለ። ያንን YouTube like እንድታደርጉ እናበረታታችኋለን። ጌታ ኢየሱስ በነገር ሁሉ ይባርክልኝ። የእግዚአብሔር ሰው እሱ ባለው ጌታ ስሙ የተባረከ ይሁን። ሌላ አንድ ጸሎት እንጸልያለን። ይሄንን ጸሎት ደግሞ ከመጸለያችን በፊት እንደተለመደው ቶሎ ቶሎ ብለን አሁን ወደ 22 ሰዎች አለን እዚህ መስመር ላይ። አንድ ይኑር 1 ሚሊዮንም ሰው ይኑር፣ እኔ የተሰጠኝን ነገር በብቻ ነው። የሰው ብዛት አያሞቀኝም፣ የሰው ማነስ አያቀዘቅዘኝም። እና this is it። ስለዚህ ሁላችንም አሁን 24 26 ሰዎች አለን። 26 ሰዎች ቢያንስ ከአምስት እና ከስድስት ሰው በላይ አንድ ጊዜ share እናደርግና አደገኛ ደግሞ ጸሎት እንጸልያለን ብሎናል። ተመልሳችሁ እንደገና ታልፋላችሁ ብሎናል። ስለዚህ ሁላችሁም አንድ ጊዜ እፈቅድላችኋለሁ share እንድታደርጉ።
እኔም share ካደረግኩኝ በኋላ አደገኛ ደግሞ ጸሎት እንጸልያለን። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። አንድ ጊዜ ሁላችንም share እናደርጋለን። እስቲ አንድ ጊዜ share እናደርጋለን። አንድ ጊዜ share እናደርጋለን። ከዛ በኋላ እንጸልያለን ማለት ነው። አንድ ጊዜ ሁላችሁም share አድርጉ። የከፈልኩት የለም ስለ መዳኔ። Share አድርጉ አንድ ጊዜ ሁላችሁም። ቶሎ ቶሎ share አድርጉና አንድ ቃል ደግሞ እናነብና እንጸልያለን። ክብር ለጌታ ለኢየሱስ ይሁን። Please please ልንገራችሁ፣ እንደ አገር ነው የምንመለሰው፣ እንደ ህዝብ ነው የምንመለሰው፣ እንደ ቤተ ክርስቲያን ነው የምንመለሰው፣ እንደ ግለሰብ ነው የምንመለሰው። ልንገራችሁ፣ አሁን ወደቀ ደከመ የሚባለው ህዝብ ብቻ ሳይሆን አገልጋይ ጭምር ነው። ነቢያቶች ወድቀዋል፣ ሐዋርያቶች ወድቀዋል፣ ፓስተሮች ወድቀዋል፣ ወንጌላውያን ወድቀናል። ሁላችን ወድቀናል። አሁን ለሁላችን የመመለስ ጊዜ ነው። አንድ ቃል ካነበብኩኝ በኋላ ደግሞ እንደገና እንጸልያለን። በሁለተኛ ሳሙኤል ምዕራፍ 20 ላይ ያለውን ቃል ጌታ ለኢየሱስ ይሁን። ሁላችሁም ቶሎ ቶሎ መስመሩን share አድርጉ። ሁለተኛ ሳሙኤል ምዕራፍ 20 ቁጥር 13 እንደዚህ ይላል። ሁለተኛ ሳሙኤል ምዕራፍ 20 ቁጥር 13፣ 14ን ጀምሬ ላንብብ። አሜሳይም በመንገድ መካከል ወድቆ በደሙ ይንከባለል ነበር። ያም ሰው ወደ እርሱ የሚመጣ ሁሉ ሲቆም አይቷልና ሕዝቡ ሁሉ እንደቆመ ባየ ጊዜ አሜሳይን ከመንገድ ላይ ወደ እርሻ ፈቀቅ አደረገው፣ በልብስም ከደነው። ከመንገድም ራቅ ባለ ጊዜ ሕዝቡ ሁሉ የባሬክን ልጅ ሳቤን ለማሳደድ ኢዮአብን ተከትሎ ያልፍ ነበረ። ትውልድን ያቆመ አንድ ሬሳ ነበረ። ሕዝብን ያቆመ አንድ ሬሳ ነበረ። የወደቀ አንድ ሬሳ ነበረ። በመንገድ ላይ የተቀመጠ አንድ ሬሳ ነበረ። እግዚአብሔር እንደዚህ ብሎኛል፣ ከሕዝቤ መንገድ ላይ ሞቶ ያቆመውን ነገር ዛሬ አነሳለሁ አለኝ። አነሳለሁ አለኝ ጌታ። እንዴት እንደሚያነሳው ጌታ ያውቃል። በምን እንደሚያነሳው ጌታ ያውቃል። ግን እንደዚህ አለኝ፣ ያቆመህን ሬሳ ጌታ ያነሳዋል። ያቆመሽን ሬሳ ጌታ ያነሳዋል። ቤተ ክርስቲያንን ያቆመ ሬሳ፣ ትውልዱን ያቆመ ሬሳ፣ ወደ ብልጽግና እንዳንገባ ያቆመን የአስተሳሰብ ሬሳነት እግዚአብሔር እንደዚህ አለኝ፣ አነሳዋለሁ። እግዚአብሔር እንደዚህ አለኝ፣ አሜሳይ እርሻ ልብስ ከድነው ፈቀቅ ባደረጉት ጊዜ የመጣ ሁሉ ያልፍ ነበረ። ያቆመህ ሬሳ ዛሬ፣ ያቆመህ ሬሳ ዛሬ፣ ያቆመሽ ሬሳ ዛሬ ቢዝነስሽን እግዚአብሔር ያነሳዋል። በል ይሄ ያቆመን ሬሳ፣ ትውልዱን ያቆመ ሬሳ፣ የዘረኝነት ሬሳ፣ የአስተሳሰብ ሬሳ፣ የአመለካከት ሬሳ ከመንገድ ላይ ፈቀቅ ባለ ጊዜ ትውልዱ ሁሉ ያልፍ ነበረ። ትውልዱ ሁሉ ያልፍ ነበረ። ወገኖች share አድርጉ፣ ቶሎ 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 share አድርጉ። እግዚአብሔር እንደዚህ ብሎኛል፣ ሬሳው ከመንገድ ላይ ይነሳል ብሎኛል። ኢትዮጵያን ያስቆመ፣ ብልጽግናን ያስቆመ ተፎካካሪ ሬሳ፣ ተገዳዳሪ ሬሳ፣ ሬሳው በተነሳ ጊዜ፣ ሬሳው ከመንገድ ዞር ባለ ጊዜ ህዝቡ ያልፍ ነበረ። ህዝቡ ይሄድ ነበረ። የመገለጣችን ሬሳ መገለጣችን የያዘ ሬሳ፣ ትምህርታችን የያዘ ሬሳ፣ ጸሎታችን የያዘ ሬሳ። እናንተ ሰዎች አትፈልጉም እንዴ? ሬሳው ይነሳና እንጓዝ አይደለ እንዴ? ሬሳው ይነሳና እንጓዝ። ሬሳው ዞር ይበል እንዴ እናንተ ሰዎች? ኮሮና ዞር ይበል እንዴ እናንተ ሰዎች? ወደ ስራችን እንድንመለስ ኮሮና ዞር ይበል። ገዳዩ ዞር ይበል። ዞር ይበል ከመንገድ ላይ፣ ዞር ይበል ከቤት ላይ፣ ዞር ይበል ገዳዩ፣ ዞር ይበል እንዴ እናንተ ሰዎች? ዛሬ everything shut down የሆነው ለምንድን ነው ብላችሁ ብትሉ ገዳዩ በበራችን ላይ አለ። ገዳዩ በአየሩ ላይ አለ። እግዚአብሔር ግን ዞር ያድርግልን። ገዳዩን ዞር ያድርግልን። ኮሮና ያድርግልን። አልፈን መሄድ እንችላለን። ዛሬ ዝማሬያችን ቆሟል። ዛሬ ኮንፈራንሶች ቆመዋል። ለምን? ሬሳው ደጅ ላይ ነው ያለው። ሬሳው ፊት ለፊታችን ላይ ነው ያለው። እግዚአብሔር እንደዚህ አለኝ፣ ሬሳው ያልፍ እንደነበረ ኢትዮጵያ ላይ የተጋደመ፣ ኤርትራ ላይ የተጋደመ ሬሳ፣ ዓለም ላይ የተጋደመ ሬሳ፣ ህዝብ ላይ የተጋደመ ሬሳ፣ አፍሪካ ላይ የተጋደመ ሬሳ እግዚአብሔር በመንፈሱ ዞር ያድርገው። እግዚአብሔር በመንፈሱ ዞር ያድርገው። በባህላችን ሬሳ ተራምደን አንሄድም። በባህላችን ሬሳ እያለ አይበላም። በባህላችን ሬሳ እያለ ተስፋ የለም። አሁን ግን ወንድሜ ከህይወት ላይ፣ ወንድሜ ከቤት ላይ፣ ወንድሜ ከእንቅስቃሴ ላይ፣ ወንድሜ ከአገልግሎት ላይ ሬሳው ይነሳ፣ ሬሳው ይነሳ። Share share አድርጉት። Share share አድርጉት። ግን አቁሞታል፣ ግን ሬሳው አቁሞታል። ጥሪ ያለው ግን ሬሳው አቁሞታል። ሀብት አለ፣ treasure አለ፣ ግን ሬሳው አቁሞታል። ታጥቋል፣ ግን ሬሳው አቁሞታል። Well equipped ነው፣ ግን ሬሳው አቁሞታል። ሬሳው ስራውን አስቆመን። ሬሳው አገልግሎት አስቆመን። ሬሳው quarantine ውስጥ አስቀመጠን። ሬሳው ከቤት እንዳንወጣ አደረገን። ሬሳው ፕሮግራም እንድንሰርዝ አደረገን። ሬሳው፣ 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 ሬሳው ይነሳ የምትሉ ሰዎች share አድርጉ፣ share አድርጉ። ሬሳው ይነሳ የምትሉ ሰዎች፣ ፕሮግራም ያዘጋን ሬሳ ይነሳ የምትሉ፣ church ያዘጋን ሬሳ ይነሳ የምትሉ፣ ቤት ያስቀመጠን ሬሳ ይነሳ የምትሉ share አድርጉ። ቶሎ ቶሎ share አድርጉ። ለወንድሞቻችሁ ለእህቶቻችሁ share አድርጉ። ኢኮኖሚን እንዲወድቅ ያደረገ ሬሳ፣ መሳሪያ ተሸክሞ ሁሉ ነገር እያላቸው ግን ሬሳው አስቆሟቸዋል። ሬሳ ያስቆመው ትውልድ፣ ሬሳ ያስቆመው፣ ሬሳ ያስቆመው ስራ፣ ሬሳ ያዘጋው company፣ ሬሳ ያዘጋው ቤተ ክርስቲያን፣ ሬሳ ያዘጋው ዘማሪ፣ ሬሳ፣ ሬሳ፣ ሬሳ። እግዚአብሔር እንደዚህ ብሎኛል፣ ሬሳው ይነሳል ብሎኛል። ሬሳው ይነሳል ብሎኛል። እናንተ ሰዎች ሬሳው ይነሳል፣ መጓዝ እንችላለን። እናንተ ሰዎች ሬሳው ይነሳል፣ እንደገና ማገልገል እንችላለን። እናንተ ሰዎች ሬሳው ይነሳል እንችላለን። እናንተ ሰዎች ሬሳው ይነሳል፣ እንደገና መዘመር እንችላለን።
እንችላለን። እናንተ ሰዎች ሬሳው ይነሳል፣ እንደገና ትንቢት እንናገራለን። ሬሳው ይነሳ፣ ሬሳው ይነሳ እኮ ነው ብዬ የምላችሁ። በኤርትራ የተጋደመ ሬሳ ይነሳ። በጣሊያን የተጋደመ ሬሳ ይነሳ። በኢትዮጵያ የተጋደመ ሬሳ ይነሳ። በአሜሪካ የተጋደመ ሬሳ ይነሳ። በካናዳ የተጋደመ ሬሳ ይነሳ። በአውስትራሊያ የተጋደመ ሬሳ ይነሳ። በፈረንሳይ የተጋደመ ሬሳ ይነሳ። በኬንያ የተጋደመ ሬሳ ይነሳ። በራሽያ የተጋደመ ህዝብን ያስቆመ ሬሳ፣ company ን ያዘጋ ሬሳ፣ church ን ያዘጋ ሬሳ፣ ማዕፀን የዘጋ ሬሳ፣ አልቃሻ እንድትሆኝ ያደረገሽ ሬሳ፣ የምትተክዢ እንድትሆኝ ያደረገሽ ሬሳ፣ ሰላም የነሳሽ ሬሳ፣ እረፍት የነሳሽ ሬሳ። ወገኖች አንድ ነገር ልንገራችሁ። ሬሳችንን እንኳን መቅበር ያልቻልንበት ጊዜ ነው። እናት ልጇን መቅበር ያቃታት ጊዜ ነው። አባት ልጁን መቅበር ያቃተው ጊዜ ነው። ባል ሚስቷን መቅበር ያቃታት ጊዜ ነው። ለቅሶ እንኳን ኦንላይን እየሆነ ነው። ቀብር ኦንላይን እየሆነ ነው። ለቅሶ መድረስ ኦንላይን እየሆነ ነው። ለቅሶ ድረሱ ኦንላይን፣ አጽናኑ ኦንላይን። ለምን ብላችሁ ብትሉ ሬሳው ተጋድሟል። ሬሳው ተጋድሟል። ሬሳው ተጋድሟል። ሬሳው እስካልተነሳ ድረስ መጓዝ አንችልም። የዘረኝነት ሬሳ፣ የሃይማኖተኝነት ሬሳ፣ የጽንፈኝነት ሬሳ፣ ያለመረዳት ሬሳ፣ ያለማሰብ ሬሳ፣ ያለማወቅ ሬሳ፣ የመነካከስ ሬሳ፣ የመገፋፋት ሬሳ። ዛሬ ይነሳ የምትሉ ሰዎች አላችሁ። ዛሬ ይነሳ የምትሉ ሰዎች አላችሁ። Share አድርጉ፣ share አድርጉ ለሰዎች ወገኖቼ። እግዚአብሔር ብዙ መልእክት እያመጣ ነው ውስጤ። Share አድርጉ። ብዙ የመገለጥ ቃል እያመጣ ነው ውስጤ እግዚአብሔር። ብዙ የትንቢት ድምፅ እያመጣ ነው። ብዙ የእውቀት ድምፅ እያመጣ ነው። ብዙ የጥበብ ድምፅ እያመጣ ነው። Share አድርጉ፣ share አድርጉ ወገኖቼ። ሬሳው ቢዝነሳችንን shutdown አድርጎታል። ሬሳው ቤተ ክርስቲያንን ዘግቶታል። ሬሳው company ያችንን ዘግቶታል። ፕሮግራማችን ከሬሳው የተነሳ ታጥፏል። ሬሳው postponed ፕሮግራማችን እንድናደርግ አድርጎናል። ሬሳው ይነሳ። መጓዝ ትፈልጋለህ? ሬሳው ይነሳ። ማገልገል ትፈልጋለህ? ሬሳው ይነሳ። ሬሳ እያለ ማገልገል አልቻልንም። ሬሳ በር ያዘጋል። ሬሳ ደስታ ይነሳል። ወገኖቼ ሬሳ ይነሳ የምትሉ ሰዎች አላችሁ። ሬሳ ይነሳ፣ ሬሳ ይነሳ፣ ሬሳ ይነሳ። አሜሳይ ወድቆ በደሙ ይንከባለል ነበረ። ወደ እሱ የመጣ ሁሉ፣ እሱን ያየ ሁሉ ይቆም ነበረ። ይሄ መቆም ጤነኛ አይደለም። ይሄ መቆም ጤነኛ አይደለም። ይሄ መቆም ፍርሃት አለው። ይሄ መቆም ድንጋጤ አለው። ይሄ መቆም ወረርሽኝ አለው። አሜሳይን የገደለ፣ አሜሳይን የገደለ፣ ጀግናውን የገደለ፣ ተዋጊውን የገደለ፣ አሳዳጁን የገደለ እኔንማ አይምረኝም ብሎ አሜሳይን ያየ ሁሉ ይቆም ነበረ። አሜሳይ ግን ከመንገድ ተከድኖ ልብስ ለብሶ ወደ እርሻ ዞር ባለ ጊዜ ህዝቡ ያልፍ ነበረ። እግዚአብሔር እንደዚህ ይላችኋል፣ ሬሳው ያልፋል፣ እናንተም ትጓዛላችሁ። ሬሳው ያልፋል፣ እናንተም ትጓዛላችሁ። ሬሳው ይነሳል፣ አንቺ ትጓዣለሽ። ሬሳው ይነሳል፣ አንተ ትጓዛለህ። ትጓዛለህ ነው ብዬ ምልህ። እንደገና ጉዞ እንጀምራለን። ዛሬ ሬሳው እንዳንተነብይ አድርጎናል። መገለጥ እንዳንናገር ሬሳው አድርጎናል። መልእክት እንዳናመጣ ሬሳው አድርጎናል። እንዳንዘምር ሬሳው አድርጎናል። እንዳንጸልይ ሬሳው አድርጎናል። ብዙ ሰዎች ወደዚህ መስመር እንኳን ያልገቡት አሁን ሬሳው ከልክሏቸው ነው። ሬሳው ስለከለከላቸው ነው። ሬሳው ስለከለከላቸው ነው። መንገዳቸው ላይ ሬሳ ስላለ ነው። ፊት ለፊታቸው ላይ ሬሳ ስላለ ነው። አልፈው መግባት አልቻሉ። ሬሳው ከልክሏቸዋል። ሬሳው ግን ዞር ያለላቸው ሰዎች መስመሩ ውስጥ አሉ። ዛሬ ልንገራችሁ፣ ከኢትዮጵያ ሬሳው ይነሳል። ከኤርትራ ሬሳው ይነሳል። ከዓለም ላይ ሬሳው ይነሳል። ይሄ ሬሳ ኮሮና የሚባል ሬሳ፣ ነፍሰ ገዳዩ ሬሳ፣ ቤተ ክርስቲያን ያዘጋ ሬሳ፣ ማምለካ ቦታዎችን ያዘጋ ሬሳ፣ ስራን ያዘጋ ሬሳ እግዚአብሔር ዞር ያደርገዋል። እግዚአብሔር ዞር ያደርገዋል። ክብር ለጌታ ለኢየሱስ ይሁን። ሬሳው ይነሳል፣ እኛ እናልፋለን። ሬሳው ይነሳል፣ እኛ እናገለግላለን። ሬሳው ይነሳል። አልቃሻ ያደረገ ሬሳ ይነሳል። Suspicious እንድትሆን ያደረገ ሬሳ ይነሳል። ያየ ሁሉ ይቆም ነበረ። ያንን ሬሳ ያየ ሰው ሁሉ ይቆም ነበረ። ወደ ብልጽግና እንዳንገባ ያስቆመን ሬሳ፣ ወደ success እንዳንገባ ያስቆመን ሬሳ፣ ወደ አምልኮ ስፍራ እንዳንሄድ የገታን ሬሳ፣ ወደ ጸሎት ስፍራ እንዳንሄድ የገታን ሬሳ፣ ወደ ስራ ገበታችን እንዳንሄድ የገታን ሬሳ እግዚአብሔር እንደዚህ ይላል፣ ፈቀቅ ይላል፣ አንተም ትሄዳለህ። ሬሳው ፈቀቅ ይላል፣ አንተ አልፈህ ትሄዳለህ። ዛሬ ያስቆመሽ ሬሳ አይቀጥልም። እግዚአብሔር እንደዚህ ይለኛል፣ ሬሳው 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 አይቀጥልም ይለኛል። ሬሳው አይቀጥልም ይለኛል። ሬሳው አይቀጥልም። ያስቆመሽ ነገር አይቀጥልም። ያስለቀሰሽ ነገር አይቀጥልም። ያሳዘነሽ ነገር አይቀጥልም። አይቀጥልም ይለኛል ጌታ። ፈቀቅ ይላል ይለኛል ጌታ። በር አዘግቶ ስራ አስትቶ አይቀጥልም። ኢኮኖሚ ወድቆ አይቀጥልም። ሐዘንተኞች ሆነን አንቀጥልም። እያነከስን አንቀጥልም። ሬሳው ዘወር ይላል፣ እኛም እየዘመርን መጓዝ ይሆንልናል። ሬሳው ዞር ይላል፣ እኛም ስብከታችንን እንቀጥላለን። ሬሳው ዞር ይላል፣ እኛም ትንቢታችንን እንቀጥላለን። እኛም ጉዟችንን እንቀጥላለን። ሬሳው ዞር ይላል። ነው ሬሳው ዞር ይላል። ሬሳው ዞር ይላል። ከመንገድ ላይ ሬሳው ዞር ይላል። ከኢትዮጵያ ሬሳው ዞር ይላል። እንዳንገናኝ ያደረገን ሬሳ፣ እንዳናገለግል ያደረገን ሬሳ፣ እንዳንዘምር ያደረገን ሬሳ፣ እንዳንተቃቀፍ ያደረገን ሬሳ፣ እንድንዘጋጋ እንዳንተያይ ያደረገን ሬሳ እግዚአብሔር ይላል ይላል ዘወር ይላል። ሬሳው ዞር ካለ በኋላ እንተቃቀፋለን። ሬሳው ዞር ካለ በኋላ እንጨባበጣለን። ሬሳው ዞር ካለ በኋላ እንሳሳቃለን። ሬሳው ዞር ካለ በኋላ እንገናኛለን።
በ destiny ያችን መካከል ላይ የተጋደመ ሬሳ፣ ሬሳ፣ በእኛና በትውልዱ መካከል የተጋደመ ሬሳ፣ በእኛና በፍጻሜያችን ጉዞ ላይ የተጋደመ ሬሳ። ወገኖች share share አድርጉ፣ share share አድርጉ። መልእክት አለኝ፣ ለአገር መልእክት አለኝ፣ ለህዝብ መልእክት አለኝ፣ ለኢትዮጵያ መልእክት አለኝ፣ ለኤርትራ መልእክት አለኝ፣ ለአፍሪካ መልእክት አለኝ፣ ለካናዳ መልእክት አለኝ፣ ለአሜሪካ መልእክት አለኝ፣ ለአውስትራሊያ መልእክት አለኝ፣ ለጣሊያን ሀገር መልእክት አለኝ። ሬሳው ዞር ይላል። ሬሳው ዞር ይላል። ወደ ስራ ገበታችን እንገባለን። ሬሳው ዞር ይላል። ገዳዩ ዞር ይላል። አጥፊው ዞር ይላል። ሬሳውን ያየ ሁሉ በሩን ዘጋ። ሬሳውን ያየ ሁሉ አገልግሎቱን አቆመ። ሬሳውን ያየ ሁሉ የሰራዊት ጌታ እግዚአብሔር እንዲህ ይላል ማለት አቃተው። ሬሳው እያለ ትንቢት መናገር አይቻልም። ሬሳው እያለ መዘመር አይቻልም። ሬሳው እያለ ሰው መገናኘት አይቻልም። ሬሳው እያለ ፕሮግራም ማካሄድ አይቻልም። ሬሳው እያለ መስገድ አይቻልም። ሬሳው እያለ ዱዓ ማድረግ አይቻልም። ሬሳው እያለ አምልኮ ሬሳው ግን ጊዜ በየከተማው ያለ ሬሳ በራችንን ያዘጋ። ይነሳ ትላላችሁ እናንተ ሰዎች? በየቤቱ ያለ ሬሳ ይነሳ ትላላችሁ ወይ? ጌታ ኢየሱስ እንደዚህ አለ፣ ሬሳውን ወዴት አኖራችሁት አለ። አልዓዛርን ሬሳውን በድኑን ወዴት አኖራችሁት? ተስፋ የቆረጣችሁበትን ነገር ወዴት አኖራችሁት? ምዕራፉ የተዘጋውን ነገር ወዴት አኖራችሁት? ዛሬ ይነሳል አለ ጌታ። በድኑ ይነሳል አለ። ሬሳው ይነሳል አለ። አውቃለሁ ትንፋሽ የለው፣ አውቃለሁ ሕይወት የለው፣ አውቃለሁ ጠረን አምጥቷል፣ አውቃለሁ ሽታ አምጥቷል፣ አውቃለሁ ድንጋይ ተከምሮበታል፣ አውቃለሁ ድንኳኑ ተነስቷል፣ አውቃለሁኝ አውቃለሁኝ የሐዘኑን ጥልቀት አውቃለሁ። ነገር ግን ወዴት አኖራችሁት? ወዴት አኖራችሁት? ወዳጄን አልዓዛርን ወዴት አኖራችሁት? ሬሳ ወዴት ነው ያለው? በቤታችሁ ሬሳ ወዴት ነው ያለው? በ family ያችሁ ሬሳ ወዴት ነው ያለው? ጌታ እየጠየቀ ያለው የሞተውን ነው። በድኑን ወዴት አኖራችሁት? ዛሬ አንድ ነገር ልንገራችሁ። በድኑ ቦታ ለጌታ አትደብቁት። ሊያስነሳው መጥቷል። በድኑን ሊያነሳ መጥቷል። ሬሳውን ሊያነሳው መጥቷል። የማይናገረውን ሊያናግረው መጥቷል። አልዓዛር ሆይ እልሃለሁ ተነስ ሊል መጥቷል። ድንጋይ ሊያንከባልል መጥቷል። የታሰሩትን ሊፈታ መጥቷል። እግሮቹ ሊፈቱ፣ እጆቹ ሊፈቱ፣ የሞተው አልዓዛር የተገነዘው ይሂድ ይቀጥል ብሎ ሊል ሕይወት የሚያስቀጥል ጌታ መጥቷል። ነገር የሚያስቀጥል ጌታ መጥቷል። ትንፋሽ ለሌለው፣ ሕይወት ለሌለው ሕይወትን የሚሰጥ ጌታ መጥቷል። ወዴት አኖራችሁት? ሬሳውን ወዴት አኖራችሁት? በድኑን ወዴት አኖራችሁት? በር ያዘጋችሁን በድን ወዴት አኖራችሁት? እኔ አንድ ነገር ልንገራችሁ። እኔ አንድ ነገር ልንገራችሁ። Sometimes ምን እንደምወድ ታውቃላችሁ? ብዙ ሰዎች ስለ ቶማስ ተጠራጣሪ ነው ይላሉ። Can I tell you one thing? አንድ revelation drop ላርግላችሁ። ቶማስ በሰው መገለጥ፣ በሰው Information፣ በሰው revelation የሚጓዝ ሰው አይደለም። ቶማስ ካላየው አላምንም የሚል ሰው ነው። ቶማስ በነጋሼና በነማማ መገለጥ የሚመራ ሰው አይደለም። ቶማስ እኔ የራሴን self experience እፈልጋለሁ የሚል ሰው ነው። ካላየው አላምንም። I need my own experience። አንዳንድ ሰው የሚመራው ጋሼ ልክ ነው ብሎ ሲል ልክ ነው ይላል። እትዬ ልክ ናት ብሎ ሲል ልክ ነው ይላል። ልክ ላልሆነው ነገር ጋሼ መግለጫ ሰጡ ማለት ጉዳዩ ልክ አይደለም። No, no፣ ቶማስ እንደዚህ አለ፣ I need my own experience። እጆቹን ማየት እፈልጋለሁ። ጎኖቹ ውስጥ እጄን ማስገባት እፈልጋለሁ። ብዙዎቻችን ልንገራችሁ፣ ከሬሳው የተነሳ personal experience የለንም። ለዚህ ነው ሐዋርያት እንደዚህ አሉ፣ እኛ ግን ያየነውን፣ የሰማነውን፣ የዳሰስነውን ያንን እንናገራለን። ጋሼ ነው የሚያይልህ ወይስ አንተ ራስህ ታያለህ? ጋሼ ስህተት ነው ብሎ ሲልህ ስህተት ነው ትላለህ። በራስህ ነገሩን የማመዛዘን ብቃት አለህ ወይ? ሬሳው ካለ እኛ አናይም፣ ሰዎች ናቸው የሚያዩልን። ዛሬ ግን እግዚአብሔር እንደዚህ አለኝ፣ ሬሳው ይነሳል፣ መጓዝ ትጀምራለህ። ሬሳው ይነሳል፣ ማየት ትጀምራለህ። Personal intimacy፣ personal experience። ካላየው አላምንም አለ ቶማስ። በሰው መገለጥ ብቻ አልጓዝም። I need personal intimacy አለ። ወንድሜ፣ የምትጓዘውና የምትኖረው ወይስ በመገለጥ ነው? የእናንተን መግለጫ አልፈልግም አለ ቶማስ። I need to touch፣ ማየት እፈልጋለሁ። ጎኑን መንካት እፈልጋለሁ። እጁን መንካት እፈልጋለሁ። ዛሬ ጌታን መንካት እፈልጋለሁ የሚል ሰው አለ ወይ? እኔ ጸልይለታለሁ። ሬሳው ማየት ትጀምራለህ። የሰራዊት ጌታ እግዚአብሔር እንዲህ አለ ማለት ትጀምራለህ። እግዚአብሔርን ፊት ለፊት አየሁት ነፍሴም ድና ቀረች ማለት ትጀምራለህ። አየሁልህ በሚሉ ሰዎች ብቻ አትመራም። አየው ማለት ትጀምራለህ። ነካ ነው ብቻ በሚሉ ሰዎች አትመራም። እኔ ነክቼዋለሁ ማለት ትጀምራለህ። Personal experience ካለ ሰማይና ምድር ቢናወጥ you can be anything። ዛሬ ብዙ ደፋር ወንድሞቻችንን፣ ብዙ ደፋር እህቶቻችንን ጌታ ኢየሱስ ክርስቶስ እያላዘኑ እንዲቀመጡ አደረስ። እንደዚህ በተዘጋ ቤት ውስጥ ገባና እንደዚህ አለ፣ ሰላም ለምድሬ ይሁን፣ ሰላም ይሁን፣ ሰላም ለከተማችን። Quarantine ላሉ በተዘጋባቸው ተቆለፈባቸው የሞተው ተነሳና መጣ። የሞተው ሲነሳ በርህን ከፍተህ መውጣት ትጀምራለህ። የሞተው ሲነሳ ወጥተህ እንደገና ወንጌልን መስራት ትጀምራለህ። የሞተው ሲነሳ ፈሪ አትሆንም፣ ደፋር ትሆናለህ። የሞተው ሲነሳ አለኝ አየው ማለት ትጀምራለህ። የሞተው ሲነሳ፣ የሞተው ሲነሳ ዛሬ በከተማችን ሰው እንደሌለ ያስመሰለው ነገር የሞተው ሲነሳ በትምህርታችን ከተማዋን እንሞላለን። ዛሬ ግን ከተማን የሞላው ፍርሃት ነው። ሰው የለም። የሞተው ሲነሳ ምን እንደሚሆን ታውቃለህ? በትምህርታችን፣ በመገለጣችን፣ በትንቢታችን ከተማውን እንሞላዋለን። እንደዚህ ነው ብሎ የሚለው በከተማ ውስጥ ትምህርታቸው ሞላ፣ መገለጣቸው ሞላ። ለምን? የሞተው ተነስቷል። የሞተው ይነሳ ከኑሮህ ላይ፣ የሞተው ይነሳ ከአገልግሎት ላይ።
የሞተው ይነሳ ከቤተሰብ ላይ፣ የሞተው ይነሳ ከትዳር ላይ፣ የሞተው ይነሳ ከቢዝነስ ላይ፣ የሞተው ይነሳ ከአገልጋዮች ላይ የሞተ። ለዚህ ነው ነቢያቶቻችን ነገር wallet ኣቸው ውስጥ ስላለ፣ የሞተ ነገር account ኣቸው ውስጥ ስላለ የሰራዊት ጌታ እግዚአብሔር እንዲህ ይላል ማለት ተስኗቸዋል። ሐዋርያቶቻችን፣ ፓስተሮቻችን በደህናው ጊዜ experience ስለሌላቸው፣ ሰዎቹ በ attachment ብቻ ስለሚሰሩ፣ on life ብቻ ስለሚሰሩ ኦንላይን ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል ማለት ተሳናቸው። በደህናው ጊዜ experience የላቸው። ዛሬ መጓዝ አልቻሉ። ወገኖቼ፣ መጽሐፍ ሲናገር ማደግህ በነገር ሁሉ እንዲሆን ይሄንን አስብ። በነገር ሁሉ ማደግ እንድትችል፣ በነገር ሁሉ on life ም online ም፣ online ም ትንቢት እንናገራለን፣ on life ም ትንቢት እንናገራለን። ሲኦል ብንገባ ትንቢት እንናገራለን። እስር ቤት ብንገባ ትንቢት እንናገራለን። ዮሴፍ ከእስር ቤት ውጭ ትንቢት ተናግሯል። እስር ቤት ሆኖ ትንቢት ተናግሯል። Hey guys, building ውስጥ ብቻ ስትሆን ነው ሞቅ ብሎ የሚልህ። ከ building ውጭ እግዚአብሔር አይናገርም። ለዮሴፍ እግዚአብሔር በከነዓን ሆኖ ትንቢት ተናግሯል። ግብፅም ሆኖ እግዚአብሔር ተናግሮታል። እስር ቤት ሆኖም እግዚአብሔር ተናግሮታል። ከእስር ቤት ውጭም እግዚአብሔር ተናግሮታል። ታስረን ትንቢት መናገር እንችላለን። እርቦን ትንቢት መናገር እንችላለን። ጠግበንም ትንቢት መናገር እንችላለን። እነ ጳውሎስና እነ ሲላስ ታስረው እያሉ ትንቢት ይናገሩ ነበር። የወህኒው መሰረት እስኪናጋ ድረስ ፖል እንደዚህ ይል ነበረ፣ እኔ ስሜ የሚጀምረው በ P ስለሆነ praise ኡን ይዛለሁኝ አለ። ሲላስ ደግሞ እኔ ስሜ የሚጀምረው በ S ስለሆነ song ኡን ይዛለሁኝ አለ። Praise and song, praise and song, praise and song, praise and song ባደረጉ ጊዜ የወህኒው መሰረት ተናጋ ይላል። የአገርን መሰረት፣ የኢኮኖሚን መሰረት፣ የበሽታን መሰረት በ praise and song shake ማድረግ እንችላለን። በምናመጣው ትምህርትና መገለጥ shake ማድረግ እንችላለን። ጌታ ኢየሱስ ክርስቶስ ሲኦል ትንቢት ተናገረ፣ ከሲኦል ምርኮን ማረከ። ብዙዎቻችሁ ልንገራችሁ፣ በቤተ መንግስት ስጦታ ልትባረኩ ትፈልጋላችሁ። ጌታ ኢየሱስ ግን ቤተ ክርስቲያንን የባረከው በሲኦል ስጦታ ነው። በሲኦል ስጦታ ነው እግዚአብሔር የባረከን፣ ኢየሱስ የባረከን። ምን ማለት ነው? ወደ ሲኦልም ወረደ፣ ምርኮንም ማረከ። ትንቢት የነበረው ሲኦል ውስጥ ነው። መገለጥ የነበረው ሲኦል ውስጥ ነው። ትምህርት የነበረው ማረከ። ለቤተ ክርስቲያንም ስጦታን ሰጠ። ቤተ ክርስቲያን የተባረከችው በሲኦል ስጦታ ነው። ኦ ሰውዬ ተሳሳተ። አንዳንድ ሰው ቃሉን ሳይሆን፣ የቃሉን እውነትና መንፈሱን ሳይሆን ሁልጊዜ ስህተት oriented የሆኑ ሰዎች አሉ። Correction oriented የሆኑ፣ ስህተት ነው ሲባል quote የሚደረጉ ሰዎች አሉ። ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን የባረከው fivefold ministry ን ከሲኦል ነው ያመጣው። እግዚአብሔር በሲኦል በረከት ነው ቤተ ክርስቲያንን የባረካት። በሲኦል ቤተ ክርስቲያን፣ በሲኦል ስጦታ ቤተ ክርስቲያን ልትገለገል አልቻለችም። ከሲኦል ነጥቆ ባመጣው prophetic፣ apostolic፣ pastoral፣ evangelist and teachers ሲኦል ውስጥ ነበሩ፣ ጨለማ ውስጥ ነበሩ።
የታችኛው ክፍል ውስጥ ነበሩ። ከዛ ነጥቆ ነው ያመጣ። Redeem ነው ያደረገው። ዛሬ ለሲኦል የተውነው መገለጥ፣ ዛሬ ለሲኦል የተውነው ትንቢት፣ ዛሬ ለሲኦል የተውነው ትምህርት ሬሳው ነው ያስተወን። የምናገረው ነገር ትክክል ነው ወይ? ወደ ሲኦልም ወረደ፣ ምርኮንም ማረከ፣ ለቤተ ክርስቲያንም ሰጠ። ስለዚህ የቤተ ክርስቲያን ስጦታ የሲኦል ሲኦል ውስጥ ገብቶ ጌታ ኢየሱስ ነጥቆ ያመጣው ነው። ለምንድን ነው ለሲኦል የምትመልሱብን? ይላል እንበል እንጂ፣ ሲለን እኮ ይላል እንበል እንጂ። የሲኦል አገልጋዮች፣ የሲኦል ተባባሪዎች ይላል እንበል እንጂ። ኤልሳ እኮ ይላል አለ። Quarantine ውስጥ ቁጭ ብሎ ይላል የሰራዊት ጌታ እግዚአብሔር አለ። ኤልሳ በእልፍኝ ውስጥ ቁጭ ብሎ ራሱንም አዳነ፣ የእስራኤልንም ንጉሥ እንበል እንጂ አትከልክሉት ይላል እንበል እንጂ ለትውልዱ ሬሳው ይነሳ ይላል እንበል እንጂ። በሽተኛ ይፈወስ እንበል እንጂ፣ ሞት ይለፍ እንበል እንጂ። እናንተ ይላል ካላልን እኮ መኖር አንችልም። ስላለን እኮ ነው በህይወት ያለን። Underline አድርጎት ስላለን አይደለም ያለነው፣ ስላለን ነው ያለነው። አሁን አገሩን የሞላው ያለው ሰው ነው፣ እግዚአብሔር ያለው አይደለም። ያለው እግዚአብሔር ያለው ሰው አፉ ተይዟል። ያላቸው ግን አገሩን ሞልተውታል፣ አየሩን ሞልተውታል። ግን የሚሉት የላቸው። የሚሉት ያላቸው አፋቸው ተይዟል፣ ሐሳባቸው ተይዟል። ሬሳው ፊት ለፊታቸው ላይ ተጋድሟል። ግን ያላቸው ገንዘብ ያላቸው አየሩን ይዘውታል፣ affect አድርገውታል። ለዚህ ነው እግዚአብሔር እንደዚህ በጣም ጥሩ ነገር ነው አንተ ያሰብክልኝ ዳዊት አለው። ቤቴን ልትሰራ አስበሃል፣ በጣም ጥሩ ነገር ነው ያሰብክልኝ። ግን አንተ ስላለህ ነው፣ ብር ስላለህ ነው፣ ወርቅ ስላለህ ነው፣ ነሐስ ስላለህ ነው ቤቴን ልትሰራ የፈለግከው። እኔ ግን ቤቴን እንዲሰራ የምፈልገው ከጉልበትህ ከወገብህ የሚወጣው ሰለሞን ነው አለው። ሰለሞን ደግሞ የተባለ ሰው ነው፣ ግን የለውም። ሰለሞን ተብሏል፣ ግን እጁ ላይ ብር የለም፣ እጁ ላይ ጥሪት የለም፣ እጁ ላይ ነሐስ የለም፣ እጁ ላይ ወርቅ የለም። ዳዊት ደግሞ እጁ ላይ ብር አለ፣ ግን አልተባለም። እናንተ ሰዎች በተባለና ባላቸው ሰዎች መካከል ልዩነት አለ። ያለው ሰው ሊሰራ አይችልም። ለተባለው ሰው ነው የሚያጠራቅመው። ዳዊት ብር overtime የሚሰራው እግዚአብሔር ላለው ለሰለሞን ነው። እግዚአብሔር ላለው ሰው የምትሰሩ ሰዎች እግዚአብሔር ጉልበታችሁን ይባርከው። Overtime የምትሰራው እግዚአብሔር ላለው ሰው ነው። የምታጠራቅመው እግዚአብሔር ላለው ሰው ነው። ስለዚህ እግዚአብሔር ብሎሃል፣ ቤቴን ስራ ብሎሃል። ነገር ግን እጅ ላይ ምንም ነገር የለም። ሬሳው ሲነሳ እጅህ ላይ የሌለ ነገር መምጣት ይጀምራል። ሬሳው ሲነሳ account ውስጥ ለእግዚአብሔር ስራ የሚሆን ነገር መግባት መምጣት ይጀምራል። Transaction ይጀምራል። Depositing ይጀምራል። ሰለሞን ተብሏል፣ ግን የለውም። ዳዊት አልተባለም። ስለ እግዚአብሔር ወይስ እግዚአብሔር ስላለህ ነው? ብዙ የተባሉ ሰዎች የላቸው ግን እና በተባሉና ባላቸውና በተባሉ ሰዎች መካከል ብዙ ጥል አለ። ብር ስላለ የእግዚአብሔርን መንግስት አሰራ።
ተብለህ ደግሞ ብር ስለሌለ የእግዚአብሔርን መንግስት ሳትሰራ አትቀርም። I guarantee you፣ እግዚአብሔር ብሎሃል፣ ብሩ ይመጣል። እግዚአብሔር ብሎሃል፣ ወርቁ ይመጣል። እግዚአብሔር ብሎሃል፣ ነሐሱ ይመጣል። ብሎሃላ ነው ያመጣው። ያለ ነው ነሐሱን ጎትቶ የሚያመጣው። ለተባለ ሰው ነው ያለው የሚሰራው። ዳዊት overtime የሚሰራው ለተባለው ለሰለሞን ነው። ልጨርስ፣ በዚህ ልጨርስ። ክብር ለጌታ ለኢየሱስ ይሁን። ነገ የእግዚአብሔር ሰው ፓስተር ታምራት የሚያገለግለው አገልግሎት አለ። ነገ ላይ ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። እሱ ባለው ጌታ ኢየሱስ ይባርክ። ትዕግስት እግዚአብሔር ይባርክሽ። ሳራ እግዚአብሔር ይባርክሽ። ሰመገኒ እግዚአብሔር ይባርክሽ። ጌት እግዚአብሔር ይባርካችሁ። ተባረኩ። ዘራችሁ ዘመናችሁ ሁሉ የተባረከ ይሁን። አለምነሽ እግዚአብሔር ይባርክሽ። ሊዚ እግዚአብሔር ይባርካችሁ። ተባረኩ፣ ተባረኩ። ፍሬዎት እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ኑሯችሁን ይባርክ። ልጆቻችሁን እግዚአብሔር ይባርክ። ሬሳው ይነሳል ከኳ ይላል ይነሳል ይነሳል። ጉዞ እንቀጥላለን። መቼ? ሬሳው ሲነሳ። ክብር ለጌታ ለኢየሱስ ይሁን። Apostle አማረ ታዬ YouTube በዚህ አሳያችኋለሁኝ። Apostle አማረ ታዬ የሚለውን subscribe እንድታደርጉ በጌታ ፍቅር እለምናችኋለሁኝ። ይሄ ነው የኔ፣ ይሄ ነው Apostle አማረ ታዬ ይላል እና background ኡ ላይ ያለው nature ነው ያለው፣ ተፈጥሮ ነው background ኡ ላይ ያለው። ያንን እና like አድርገው መቸዋል። ሁለተኛ የሚለውን ፌስቡክ share አድርጉ። ሌላው ደግሞ Church of America፣ JW Church of America የሚል ሌላ YouTube አለን። ያንንም YouTube subscribe እና like አድርጉ። ወንድማችን ደግሞ አሁን ያገለገለን የእግዚአብሔር ሰው ወንድማችን man of God እሱ ባለው የሚል ደግሞ YouTube channel አለ። እሱንም subscribe አድርጉ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ነገ አሁን ዛሬ የተከታተላችሁትን ነገር ከትውልዱ ሬሳ እንዲነሳ ፈልጋለሁ የምትሉ ሰዎች please, please, please work hard፣ share አድርጉ፣ ለብዙ ሰዎች አሰሟቸው። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። I love you so much። ተባረኩልኝ። ሻሎም ሻሎም።
My goodness.
እግዚአብሔር ሰው መዝጋት አቃተኝ እኮ ጌታን። እስካሁን on ነው አይደል? እ? እምቢ አለኝ እኮ። Oh my goodness. ተው እባክህ። ኧረ ሰራተኛ አሁንም live ነው ያለው። Check አድርገው እስኪ። እምቢ እኮ አለኝ እኮ የእግዚአብሔር ሰው እ ተወሰ እ እንዴ ተዘግቷል እኮ already እኮ። እሱ እኮ ነው የገረመኝ እኮ። ቅዱሳን አልዘጋ ብሎኝ ነው። ፕሮግራሙን ጨርሰናል፣ ግን live እምቢ አለኝ። ጦስ እ እ እ እንዴ still እኮ አይ ነው። አረ ቅዱሳን እምቢ ብሎኝ ነው፣ ዘግቻለሁ፣ ፕሮግራሙን ጨርሻለሁ። Oh my goodness. What's going on there? እንግዲህ ምን እናደርጋለን? እምቢ ብሎኝ ነው ፕሮግራሙን ዘግተናል። ፕሮግራሙን ዘግተናል፣ ግን live እምቢ አለን።
ኮምፒውተሩን shutdown
አድርጌዋለሁ እኮ።
እኮ ኮምፒውተሩን አጥፋውና ድጋሚ ክፈት።